ብለህ ጻፍበት ታሪክ ተሰራ የሚለው የቴዲ አፍሮ ዘፈን አላ። እሱ ዘፈን የሚዘፈነው ዛሬ ለጽጌ ድጉማ ነው። ምክንያቱም ትላንትና በፓሪስ ለኢትዮጵያ ሀገራችን የመጀመሪያ የሆነውን የ800 ሜትር ሜዳሊያን በኦሎምፒክ አስገኝታልናለች። በዚህም እንኳን ደስ አለን። ስለዚህ በዛሬው ቪዲዮአችን የጽጌ ድጉማን ድል አስመልክቶ የዓለም አትሌቲክስ ባወጣው ዘገባ እንግሊዝኛ ለመማር እንሞክራለን። በተመሳሳይ ሰዓት ደግሞ በሴቶች በ5000 ሜትር መሸነፋችንንም ያው እንዳላስታወሰ እንዳልተቃጠለም እናስመስላለን ማለት ነው። እንጀምር። የምንጀምረው screen ኣችን ላይ ካለው አረፍተ ነገር ይሆናል። But championship 800 meter races can be unpredictable at the best of times, and Hodgkinson knew better than to underestimate the challenge of world champion Mary Moraa of Kenya and world indoor champion የራሳችን ጽጌ ድጉማ of Ethiopia. We will start from the word predictable, not predictable, rather it's unpredictable. ስለዚህ unpredictable ነው የምንል ከሆነ የሆነን ነገር እንደው መገመት የሚከብድ ነው እንደማለት ነው። ስለዚህ ይሄኛው የ800 ሜትር ውድድር unpredictable፣ እከሌ ያሸንፋል ተብሎ ለመገመት የሚከብድ ነው እንደማለት ነው። እኔ እርግጠኛ ነበርኩ ጽጌ ዱጉማ እንደውም ወርቅ ልታሸንፍ ትችላለች ሁላ ስል ነበረ። At the best of times and Hodgkinson ያው የትላንትናውን ውድድር ያሸነፈችው እሷ ነች። She's British፣ እንግሊዛዊት ነች እና እሷ she knew better than to underestimate። ለምሳሌ እናንተ ሰዎችን underestimate ካደረጋችሁ በቃ ያንን ሰው ቀለል አድርጋችሁ ኧረ ለምሳሌ በዚህ ውድድር ላይ አሸንፏለሁ ብላችሁ በጣም ስታቃልሉት እንደማለት ነው። እና ማቃለል እንደሌለባት ወይም መናቅ እንደሌለባት she knew better፣ ታቅ ነበር እንደማለት ነው። Challenge of world champion Mary Moraa፣ የኬንያዊቷ የዓለም ቻምፒየን ሜሪ ሞራ አለች። ከዛ ደግሞ world indoor champion፣ የዓለም የቤት ውስጥ ውድድር ደግሞ ቻምፒየን አሸናፊዋ የኛዋ ጽጌ ዱጉማን እና እነሱን underestimate ማድረግ እንደሌለባት ወይም መናቅ እንደሌለባት ታቅ ነበረ እያለ ነው ሆጅኪንሰን። ስለዚህ ይሄ የሚያሳየው ነገር ምንድን ነው? ጽጌ ዱጉማ ምን ያህል ምርጥ እንደሆነች ነው ይህ አረፍተ ነገር የሚነግረን። እና ያው እኛ ወርቅ ስለለመድን የእሷ ብር ሊደብረን ይችላል። ነገር ግን ቢሆንም የዓለም ቻምፒየንን አሸንፋ ነው ሁለተኛ ራሱ የወጣችው። ስለዚህ ጽጌ ዱጉማ ሁለተኛ ስትወጣ የብር ሜዳሊያ አገኝታለች አይደለ? እና ሁለተኛ የወጣችው ምን አርጋ ነው? ድጉማ earned፣ earn አርጋው ነው። She earned Ethiopia's first ever Olympic medal over 800 meters። ስለዚህ የኢትዮጵያን የመጀመሪያውን የ800 ሜትር ሜዳሊያን ነው እሷ earn ያደረገችው። ስለዚህ የሆነን ነገር እኛ earn አረግነው ከተባለ ያንን ነገር ለፍተን ጥረን ግረን ያገኘነው ነገር ነው እንደማለት ነው። ስለዚህ ጽጌ ዱጉማ እንዲሁ ተሰጥቷት አይደለም፣ ለፍታ ያገኘችው ውጤት ነው። Because earn አድርገዋለች ይለናል። Earn ያደረገችው ምን ነው? Ethiopia's፣ የኢትዮጵያን first ever Olympic medal፣ የመጀመሪያውን በታሪክ የመጀመሪያ የኦሎምፒክ ሜዳሊያቸውን፣ medal ማለት ሜዳሊያ ነው። ስለዚህ በ800 ሜትር ለሀገራችን ኢትዮጵያ የመጀመሪያ ሜዳሊያችንን earn እንዳደረገችልን፣ ለፍታ እንዳገኘችልን የአረፍተ ነገር ይነግረናል። በድጋሚ እንግዲህ እንኳን ደስ አለን ነው የሚባለው። ሌላኛው ደስ የሚለው ነገር ያው ጽጌ ዱጉማ ሁለተኛ ወጥታለች። እኛም በጣም ደስ ብሎናል። እና ጽጌ ዱጉማ sets a PB ይለናል። PB personal best እንደማለት ነው። Personal best in the Olympic final to take home Olympic silver in the women's 800 meter, overtaking world champ Mary Moraa over the home stretch የሚለውን አሁን ደግሞ የምንመለከተው። ስለዚህ PB እንደነገርኳችሁ personal best ማለት ሲሆን አትሌቶቹ የሚያስመዘግቡት ምርጡ ሰዓት እንደማለት ነው። ትላንትና ምሽት ላይ ሁለተኛ ስትወጣ የራሷን ሰዓት ማሻሽላለች ጽጌ ዱጉማ። ስለዚህ to set personal best የሚባለው ሰዓታችሁን ስታሻሽሉ ነው። የት ነው ያሻሻለችው? In the Olympic final። አስባችሁታል? በኦሎምፒክ ውድድር ላይ ጭራሽ የራሳችሁን ምርጥ ሰዓት ስታሻሽሉ to take home Olympic silver፣ የኦሎምፒክ የብር ሜዳሊያን፣ silver ብር አይደለ፣ የብር ሜዳሊያን ወደ ቤት ለመውሰድ ወይም ለማሸነፍ እንደማለት ነው። In the women's 800 meters፣ በሴቶቹ 800 ሜትር የብር ሜዳሊያን ለማሸነፍ በሮጠችበት ሰዓት ላይ she was able to set personal best, overtaking world champion Mary Moraa over the home stretch። Home stretch ማለት የውድድሩ የመጨረሻው ክፍል እንደማለት ነው። ስለዚህ ቀላል ተወዳዳሪ አይደለም ያሸነፈችው፣ የዓለም ቻምፒየኗን የኬንያዊቷን ሜሪ ሞራን እሷን አሸንፋ ነው። ምኑጋ? Over the home stretch፣ የውድድሩ መጨረሻ ላይ እሷን እንዳሸነፈቻት ነው የሚገልጸው። ስለዚህ በጽጌ ዱጉማ ሁለተኛ መውጣት በጣም ደስ ሊለን የሚገባው ጎበዝ አትሌቶችን አሸንፋ የብር ሜዳሊያ ለሀገራችን ማስገኘቷ ነው። ከዛ በተጨማሪ ደግሞ ለእኛም መጽናኛም ስለሆነችን ነው በአሁን ሰዓት ላይ።
ጽጌ ዱጉማን ቢያንስ እኔ ያወቅኩት ግላስጎ ላይ ወርቅ ስታሸንፍ ነው። በዚህ በ800 ሜትር አሸንፋ በድጋሚ ያኔም ታሪክ ሰርታ ነበረ በዛን ጊዜ ነው። እና ምናልባት አንዳንድ ሰዎች ኦ የዛን ጊዜ እኮ ያሸነፈችው እድለኛ ሆና ሊሆን ይችላል ብለው ሊያወሩ ይችላሉ። ነገር ግን the world indoor champ proves that Glasgow was no fluke with her performance in Paris የሚለውን ነው የምንመለከተው። ለምሳሌ እኛ ስለሆነ ነገር ስናወራ it's a fluke ልንል እንችላለን። ያ ነገር እኮ በአጋጣሚ የሆነ ነገር ነው፣ እንደ እድል ሆኖ ነው እያለን ነው ማለታችን ነው። ስለዚህ በዚህን ጊዜ the world indoor champ ይለናል። የዓለም የቤት ውስጥ ቻምፒየኗ ወይም ደግሞ አሸናፊዋ እንደማለት ነው። በዚህን ጊዜ ጽጌ ዱጉማ እሷ ምንድን ነው ያደረገችው? She proves ያንን ነገር እውነት እንደሆነ አረጋገጠች እንደማለት ነው። ስለዚህ ለምሳሌ እናንተ የሆነ ወሬ ስታወሩ ሰዎች prove it ሊሏችሁ ይችላሉ። እስኪ ይሄ ነገር እውነት መሆኑን አሳየኝ እንደማለት ነው። ስለዚህ በዚህን ጊዜ እውነት መሆኑን ያሳየችው የሚያረጋገጠችው ነገር ምንድን ነው? That Glasgow፣ ግላስጎ አይደለም። ስለዚህ በዚህን ጊዜ ግላስጎ የሚለው ቃል ግላስጎ ላይ የነበራትን ድል ነው የሚገልጸው እና Glasgow was no fluke እንደነገርኳችሁ fluke እድል እንደማለታ። ስለዚህ ግላስጎ ላይ ያሸነፈችው ድል የዓለም የቤት ውስጥ ቻምፒየን የሆነችው እንደ እድል አይደለም። With her performance in Paris። ስለዚህ performance የምንለው በነገራችን ላይ አንድን ነገር ስትሰሩ ያንን ነገር በምን ያህል ጥሩ ሁኔታ አድርጋችሁታል የሚለውን ነገር የሚገልጽ ነው። ስለዚህ ትላንትና ጭራሽ was able to set personal best አይደለ፣ አሪፍ ሰዓቷን ሁላ አሻሽላለች እና ፓሪስ ላይ ያሳየችው አቋም የሚያሳየው ግላስጎ ላይ በእድል አለማሸነፏን ነው የሚል ትርጉም ሊኖረው ይችላል። ስለዚህ ግላስጎ ላይ ያሸነፈችው በእድል ሳይሆን በእሷ በብቃቷ ነው። የዛሬው ቪዲዮችን ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁኝ። እኛ በጽጌ ዱጉማ ድል በጣም ደስ ብሎናል። በነገራችን ላይ እንኳን ደስ አለሽ። ሀገራችን ኢትዮጵያ በኦሎምፒክ ውድድር ላይ የመጀመሪያ ሜዳሊያዋን በ800 ሜትር ማግኘት ትችላለች። ስለዚህ don't forget to like, comment and subscribe። እናም ውድ ተመልካቾቻችን በሴቶች የ5000 ሜትር ሽንፈታችንን በፍጹም እያሰብነው አይደለም፣ ጭራሽ ረስተነዋል። በሚቀጥለው ቪዲዮ እስክንገናኝ ድረስ የነገ ሰው ይበለን።